የጀግናው ሰሜን እዝ ላይ በምሽት የተፈጸመውን የክህደት ጥቃት የምንዘክርበት ዕለት የታሪክ መጥፎና ጨለማ አጋጣሚ ብቻ ሳይሆን መከላከያ ኃይላችንን እንደ ተቋም ባደራጀንበት አስተሳሰብና በነበረበት የአደረጃጀት ኢፍትሐዊነት አገር በሂደት እጅግ ከባድ ዋጋ ከፍላ የተማረችበት የማይረሳ አጋጣሚያችን መሆኑን እናስታውሳለን። ጥቅምት 24 ለሰራዊታችንና ለሀገራችን በክፉ አጋጣሚ የታጀበ፣ ፈረንጆች blessing in the disguise እንደሚሉት፣ ነገር ግን ልዩ አጋጣሚንም ይዞ ብቅ ያለበት ድንገተኛ ክስተትም ነበር። ጥቅምት 24 ጠላታችን ራሱን በስውር ራሳችን ውስጥ አደራጅቶ በራሳችን አመራርና ጓዶች ከውስጥ ታፍነንና ተወግተን ከፍተኛ ቁጥር ያለው ትጥቅና የውጊያ ሎጂስቲክስ አቅማችንን በግፍ በአሻጥር ተቀምተን በጥናት በተደራጀ አግባብ በአሳቻ ሁኔታ በድንገት ወታደራዊ ኮሚኒኬሽን አውታራችን በቅጽበት ራሱን በጠላትነት በቀየረ ኃይል እጅ ወድቆ የጭካኔና የክህደት ጥግ ከጠላታችን ያየንበት አጋጣሚ ከነሙሉ ሕመምና መከራው ለሰራዊታችንና ለመላው መከላከያችን ከጠላታችን የተበረከተልን የአሸናፊነት ገፊ ኃይላችንም ነበር። ከክህደቱ ቁጭትን ሰንቀን በውስጣችን ራሱን ካደራጀበት ሴራ ራሳችንን ነጥቀን በጀግና ቁጣችን እሳትን ለብሰን በሰዓታትና በአጭር ቀናት ተደራጅተን አጸፋዊ ምላሽ እንድንሰጥ አስገድዶናል። በዚህ ቁጭትና ቁጣ ልክ ያስገነፈለን የጠላታችን የክህደትና የጭካኔ ጥግ መሆኑን ስንረዳ እውነትም ጠላታችንን ያሸነፍንበት ዋናው ቁልፍ የተሰጠን በጠላታችን በራሱ ነበር ማለት እንችላለን። አሁንም ጀግንነትን በሰላም ግንባርና ሰላም መንገድ በመከተል የሚደገመው መላው ሕዝባችን ትግራይን ጨምሮ በሁሉም የሀገራችን ክፍል ሰላም እንዲሰፍን በአዲስ እይታ በሙሉ ተስፋና አስተሳሰብ በፍቅርና በይቅርታ በጭካኔ ለመጓዝ መሰረቱን ጥለዋል። የኢትዮጵያን ሰላምና ግዛታዊ አንድነቷን ለማስጠበቅ በአራቱም ማዕዘናት የተሰማራው ሰራዊታችን የዘላቂ ሰላማችን ፍቱን ዘብ መሆኑን በመስዋዕትነቱና ድሎቹ እያረጋገጠ ይቀጥላል። የዚህ አሳዛኝ ክስተት ግን በዋነኝነት እውነተኛ ትምህርት ልንወስድበትና ዛሬና ነጋችንን ለማስተካከል የማያዳግም ትምህርት የምንቀስምባቸው አጋጣሚዎች አድርገን በመውሰድ ከፊታችን የተደቀነውን እጅግ ውስብስብና ጠንካራ የመልሶ ግንባታ ስራ ፈተናዎች ከሰላማዊ ሀሳብ ፍልሚያ ጠረጴዛ ላይ ብቻ ለመግዛት ልንጨክን ይገባል። ህዝባችን ሐዘንና ቁስሉን እንዲያክ ሳይሆን እንዲያክም የጥሞና በቂ እድል እንዲያገኝ በትዕግስት መስራት ይጠበቅብናል። እውነተኛ ፈውስ ከጊዜ ጋር በሂደት የሚመጣ መሆኑን በመረዳት በችግሩ በከፍተኛ ደረጃ የተጎዱ አካባቢ ነዋሪዎች ስሜትና የልብ ትርታ በእጅጉ በማዳመጥ ተገቢውን የቅርብ ድጋፍ ማድረግ ያስፈልጋል። ይህ ጦርነት ለመከላከያ ኃይላችን የገለጠልን የተለየ የዘመኑ ምስጢርና ግምገማ ቢኖር የኢትዮጵያን ትንሣኤ በከፍተኛ ስጋትነት የሚቆጥሩ ኃይሎች በደጅ መሆናቸውንና በመረጃ ጦርነት፣ በጫናና ማዕቀብ እንዲሁም በልዩ ፍላጎት ማስፈጸሚያ የአካባቢ ዘመቻዎች ቀለበት የመክተት ዝንባሌዎች መኖራቸውን ግምት ውስጥ ማስገባት እንዳለብንና ሁልጊዜ የታጠቅንና የተዘጋጀን መሆናችንን እንደ ሰራዊት ማረጋገጥ ቀዳሚ ተግባራችን መሆኑን በአንክሮ በመገንዘብ ነው።
በዚህ ረገድ መላው ሕዝባችን በተለይ ደግሞ ወጣቱ ለሰላምና አንድነታችን መደፍረስ ምላሽ ለመስጠት በነቂስ ወጥቶ እንደተሰለፈ፣ አሁንም አገርን ለማስከበር በከበረው የውትድርና ሙያ ለማገልገል ሰራዊታችንን በስፋት እንዲቀላቀሉ፣ እንዲሁም ሕዝባችን ጽኑ ደጀንነቱን አጠናክሮ እንዲቀጥል ጥሬን አቀርባለሁ። እጅግ ብዙ ዋጋ ወደ ከፈልንበት አውዳሚ የዘረኝነት አስተሳሰብና አደረጃጀት ሳንመለስ በህብረ ብሔራዊት ኢትዮጵያ ልክ የተገነባ ዘመናዊ የመከላከያ ሀገር ኃይል የመገንባት ጅምራችንን አጠናክረን እንቀጥላለን። መልካም የመታሰቢያ ቀን ይሁንልን። አመሰግናለሁ።